ብሩኬ ዛሬ እንግዲህ በአዲስ ነገር መጥቷል። ዛሬ መድረክ ላይ ቀርቦ አዳዲስ ነገሮችን ተናግሯል ማለት ነው። እንዲሁም የብሩኬ ወንድም ሀብት ዛሬ አዲስ ነገር ይዞ መጥቷል ማለት ነው። ቪዲዮውን እስከ መጨረሻ ድረስ ተከታተሉኝ። በጣም አሪፍ የሆነ ቪዲዮ ነው የምነግራችሁ ማለት ነው። ሚስጥር አለ። ብሩኬ ምን አስቦ ነው ዛሬ ስለ ሀይሚ አንዳንድ ነገሮችን ተናግሯል ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አለ በእውነት እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ እንዳያችሁት የብሩኬ ወንድም ዛሬ በአዲስ ነገር መጥቷል ማለት ነው። ሀብ ነው መሰል ስሙ ብዙም አይያዝልኝ ማለት ነው። እንግዲህ ለማንኛውም ዛሬ ሀብ እንደው ትናፍቀኛለህ ወንድምዬ፣ እንዴት እንደማደርግም አላቅም፣ ንፍቅፍቅ ትለኛለህ ወንድምዬ እያለ ነው። በዛ ላይ ደግሞ ዛሬ በአዲስ ነገር ይዞ መጥቷል ማለት ነው። እንዲሁም ተፍቅረኛው ጋር ከች በማለት ነው። ለብሩኬ መልስ አለው ማለት ነው። ብሩኬ እንግዲህ እንዳያችሁት ትናንትና ያው እኔ ሞት ነው እንጂ የሚለየኝ ሌላ ነገር ምንም አይለየኝም፣ ግዴታ መሄድ ያለብኝ ተማክ ጋ ብሎ ማክ ጋ ያው በሰላም አዲስ አበባ ደርሷ ማለት ነው። እንዲሁም ሀሰን እንዲሁም ሁሉ ነገር ሆነው ያው በሰላም እዛ ደርሰዋል ማለት ነው። በጣም ነው ደስ የሚለው። ስለዚህም ኤፍሬም እንትናሽ ስሙ ብሩኬ ዛሬ እንግዲህ እንዳያችሁት ያው ትናንትና እንደሄደ ብዙ ነገሮችን ቃላቶችን ተናግሯል። ትናንትና እኔም ተናግሬያቸዋለሁኝ እና ለእናቱ ያለው ክብር ብዙ ነገር ነው። ስለዚህ በዛ ላይ ደግሞ የጓደኝነቱንም በጣም አክብሯል። ጓደኝነት እንግዲህ ከባድ ነው፣ መሌ መወለድ ቋንቋ ነው። ስለዚህ በጣም ነው ደስ የሚለው እና ብሩክዬ ወንድማችን እንኳን በሰላም ገባ። እንግዲህ አዲስ አበባ ትንሽ የተወሰነ ጊዜ ዘንጡበትና ከዛ እንግዲህ ደግሞ ወደ ቡታጀራ ልትመለሱ ትችላለች፣ አይታወቅም። ለማንኛውም በሰላም መገናኘታቸው እኛ በጣም ደስ ብሎናል። ሌላ ሲቀጥል እንግዲህ ይሄ ነበረ ብሩኬ እንግዲህ መድረክ ላይ ቀርቦ ሀይሚዬና ያንተ ነገር እንዴት ነው ቢሉት፣ ሀይሚዬና እኔ እስካሁን ፍቅሯን ነገር የገለጽኩላት ነገር የለም፣ ምንም ነገር ፍቅር አልገለጽኩላትም። ወደፊት ግን እንግዲህ አይታወቅም ብሏ። ያው ወደፊት ብሩኬ ለሀይሚ ፍቅሯን ሊገልጽላት ይችላል፣ አይታወቅም። እንግዲህ ፈጣሪ ነው የሚያውቀው። ስለዚህ እነሱ መጀመሪያ ላይ የተገናኙ ለስራ ነው እንጂ ለሌላ ነገር በፍቅር አይደለም። ግን ሁለቱም ፍቅር አለባቸው። ብሩኬም ፍቅር አለበት፣ ሀይሚም ፍቅር አለባቸው። ነገር ግን እኔ እንግዲህ የማይመሳሰሉበት ነገር ፍቅራቸውን ለመገላለጽም ወይም ፍቅረኛ ነን ለማለት ትንሽ የከበዳቸው ነገር አለ። እንግዲህ ችግራቸው ምን እንደሆነ ባናቅም እና ያው የስራ አጋሬ ነች ነው የሚለው አናቅም። ለማንኛውም ወደፊት ልናየው እንጓጓለን። ያንንም በጉጉት ግን እግዚአብሔር ከፈቀደ እነኚህ ልጆች እህል ውሃ ካላቸው አንድ ቀን ይገናኛሉ ብዬ አስባለሁ ማለት ነው። ካልሆነም ደግሞ እንግዲህ የራሳቸው ያውቃሉ። በስራም ከሆነ ምንም ችግር የለው። ለነገሩ ይሄ ፍቅረኛሞች ነን እያሉም ብዙ ሰዎች የሚዋሹና የሚጸባርቁ ስላሉ፣ ስለዚህ እነሱ ደግሞ በዚህ መካከል እውነቱን ተናግሮ ወደፊት መጓዛቸው የሆነ በጣም ደስ ይላል። ያኔ ፍቅረኛሞች ነን ብለው ወደፊት ተለያየን እንደዚህ ሆነን ተሚለው የስራ አጋሪ ነኝ ብሎ መስራት በጣም ደስ ይላል ማለት ነው። እንግዲህ የብሩኬ ወንድም ያው በጣም እንደሚናፍቀው ነው የገለጸልን ማለት ነው። ማታ ደግሞ አዲስ ቪዲዮ ይለቃል ሀብት ማለት ነው። ጠብቁት ማለት ነው። የተለየ ቪዲዮ ነው ይዘላቸው የሚመጣው። ያን ቪዲዮ ሁላችንም ለማየት ጓጉተናል ማለት ነው። እና እነ ብሩኬም ዛሬ አዲስ ነገር አላቸው። አዲስ ነገሩ እንግዲህ ባናቀው ማታ ሁላችንም 12 ሰዓት ላይ እንጠብቃለን። እንወዳቸዋለን፣ እናከብራቸዋለን። በጣም ደስ የሚሉ ናቸው። የእውነት ተነሱ ብዙ ብዙ ነገሮችን ተምረናል። ትምህርት የተለያዩ ነገሮችን ተምረናል። ስለዚህ የነሱ ነገር እንግዲህ እንዴት እንደሆነ ባናቅም ወደፊት እናየዋለን ብዬ እናስባለን። የእውነት በጣም ምርጥ ሰዎች ናቸው። ቡታጀሮች ማለት የፍቅር ሰው ናቸው። እና ሄሉዬ ትላንትና እንዳየኋችኋት ቻናል ተከፍቶላት ብዙ ጓደኞቿ ወንድሞቿ ሆነው ሰጥተዋት ቻናል አልፈልግም ማን ክፈት አለ ወይስ ማን ክፈት አላችሁ ብላ በጣም ተቆጥታለች። ሄሉዬ እንደዚህ መቆጣት የለብሽም ነበረ ማለት እንዴት ያኔ ማለት ለራስሽ ነው ብትሰሪም ባትሰሪም ይሄ ጥቅሙ ለራስሽ ነው እንጂ የምትጎጅበት ነገር አለ ብዬ እኔ አላስብም። ማለት እሺ ተማሪ ልትሆኚ ትችያለሽ። ነገር ግን ተማሪ ብትሆኝም የፈለገሽን የተለያዩ ነገሮችን እየለቀቅሽ በሚዲያ ላይ አንዳንድ ጊዜ ብቅ ብቅ እያልሽ መስራት ትችያለሽ። ካልፈለግሽ ደግሞ ይሄንን ቃስበሽ በውስጥ እኔ እንደማትፈልጊ በውስጥ መናገር ነበረብሽ እንጂ እንደዚህ ሚዲያ ላይ በጣም ተቆጥተሽ ሄድሽ።
እዛ ለአንቺ አስበው ነው እንጂ አንቺ የሆነ አይምሮሽን ዘና የምታደርጊበት ነገር ነው እንጂ የሰጡሽ ይሄ ሌላ ነገር አይመስለኝም። ለማንኛውም እንግዲህ አንቺ ታውቂያለሽ፣ ግን እንደዚህ ባትቆጭ ጥሩ ነው ብዬ ነው የማስበው። እንግዲህ ተመካክረውም እንደሆነ አናቅም፣ ሚስጥርም እንደሆነ ብለን አናቅም። ያው ራሳቸው ናቸው የሚያውቁት። እኔ ግን ሳስበው እየተመካከሩም ይመስለኛል። አልተመካከሩም እንግዲህ ሄሉ፣ ይሄ የሚያስከፋሽ ነገር አይደለም። እንደዚህ ኧረ በስመ አብ እንደዚህ እንዴ! ይሄ እኮ ዩቱብ እኮ በከፍት ላይ ራስሽ ነው የሚጠቅምሽ፣ ለማንም አይጠቅምም። እና እንግዲህ ምን አስባ እንደሆነ ባናቅም፣ ለማንኛውም እንግዲህ ተቆጥታ ላይ ትናንትና ሄሉዬ ወደ ራስሽ ብትመለሽ ጥሩ ነው ብዬ ነው የማስበው። ይሄ ነገር ይጠቅምሻል እንጂ አይጎዳሽም ማለት ነው። እና እንግዲህ ለማንኛውም አንቺ ታውቂያለሽ፣ እነሱን ተቆጥታባቸው ሄዳለች። ለማንኛውም ቀልብሽን ይመልስልሽ። እንግዲህ ያው ሚዲያ ላይ መጥተሻል። በፊት አልወጣም ብለሽ ነበረ፣ መጥተሻል። ሚዲያ ላይ ከመጣሽ አይቀር እነሱ ደግሞ በራስሽ አንዳንድ ነገሮችን እንድትለቂ ብለው አስበው ነው እንጂ የከፈቱልሽ ለሌላ ብለው አይደለም። አይ ደግሞ አልሰራም ካልሽ ደግሞ ቀስ ብለሽ በውስጥ ራስሽ በቃ እኔ አልሰራም፣ ይሄ ነገር ይሄ ቻናል ይጠፋ፣ እኔ አልፈልግም ማለት ሲገባሽ ካሜራ ደቅናችሁ በቃ ብዙ ብዙ ነገሮችን ተነጋገራችሁና ተከፋፋችሁ። ይሄ ግን እኔ ይሄ አይመቸኝም ማለት ነው። ካልፈለገሽ እዚያ ሁሉም ሲጠሩሽ ለምንድን ነው የምትጠሩኝ? ለምንድን ነው ሚዲያ ላይ የምታቀርቡ ብለሽ መጀመሪያ በውስጥ መጨረስ ትችላለሽ። ሚዲያ ላይ መውጣት ካልፈለገሽ ሲቀደም እነሱ አያቀርቡሽም ብዬ አስባለሁኝ። ለማንኛውም ሄሉዬ ቀስ ብለሽ ብታስቢ የተሻለ ይመስለኛል። እንግዲህ የራስሽ አንቺ ታውቂያለሽ። እና ለማንኛውም ውዶቼ እንግዲህ ማታ ቪዲዮውን ጠብቁ። እነ ማክን እና እነ ብርኬን እና እንዲሁም የብርኬን ወንድም ሀብ ማታ ጠብቋቸው፣ የተለያዩ ቪዲዮዎችን ይለቁላችኋል፣ እንጠብቃችኋለን ማለት ነው። ስለዚህ ሁላችንም እንጠብቅ በጉጉት ማለት ነው። በጉጉት ሀይሚና ብሩኬ ደግሞ እንግዲህ ሸገር ላይ ዘና ፈታ የሚሉበት ቀን ነው የናፈቀኝ እውነት። እነሱ እንግዲህ ይገናኛሉ ብዬ ተስፋ አለኝ። አንድ ቀን ይገናኛሉ ወይ ነገ ወይ ዛሬ እንደሚገናኙ ተስፋ አለኝ ማለት ነው። ለማንኛውም እንጠብቃችኋለን፣ እንወዳችኋለን፣ እናከብራችኋለን። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። በቃ ይበለን። ሁላችሁም በየሃይማኖታችሁ ለኢትዮጵያ ሀገራችን ጸልሉ ውዶቼ። ኢትዮጵያ ሀገራችን ሰላም ስትሆንና ፍቅር ስትሆን ነው እኛም ሰላም አንድነት የሚመጣልን። ፈጣሪ ዘረኝነትን ያጥፋልን እላችኋለሁኝ ውዶቼ። እንግዲህ አጠር ያለች ቪዲዮ ነች። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ። እኔንም subscribe ላደረጋችሁኝ የሆነ ቃላት የለኝም። ከልቤ ነው የማመሰግናችሁ፣ ከልቤ ነው የምወዳችሁ። ከኔም በላይ እግዚአብሔር አምላክ ይውደድልኝ፣ አክብርልኝ። እንዲሁም ቪዲዮን ላያችሁልኝ እውነት እኔ ቃላት የለኝም። እንግዲህ ያ ሁሉ ነገር የሰው ልጅ በምንም ገለታውን አይመልስም። ፈጣሪ ብቻ ነው የሰው ልጅ ገለታ መላሽ እላችኋለሁኝ ውዶቼ። እና በቃኝ እንግዲህ ያቺ 8 ደቂቃ እንዴት ሞላ ነው የምንጠቀጠቀው ማለት ነው እና።